ይስጥልን ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። በካውንስሉ አባላት መካከል የተፈጠረውን ችግር በሰላም እንዲፈታ የላቀ አስተዋጽኦ ላበረከቱ አባላት እውቅና ተሰጠ። እንጅባራ ዩኒቨርሲቲና የከተማ አስተዳደር ለቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን ሽልማት አበረከተ። የኢትዮጵያ ገነት ቤተ ክርስቲያንና የአፍሪካን ሚሽን ታላቁን ተልዕኮ የሆነውን የወንጌል ስራ በጋራ ለመስራት ተስማሙ። ግሬት ኮሚሽን ኢትዮጵያ ሚኒስትሪ 10ኛ ቢሮውን በትግራይ ክልል መቀሌ ከተማ መክፈቱን አስታወቀ። ከሀገራዊ ጉዳዮች፣ ወደ አማኑኤል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ ነው ተባለ። ከውጭ፣ በኤርትራ ከ20 ዓመታት በላይ የታሰሩ የፕሮቴስታንት እምነት ፓስተሮች እንዲፈቱ አሜሪካ ጠየቀች። መረጃዎቹን የሱስና እያሱ ወደ እናንተ ያደረስኩኝ አብራችሁ ቆይታ አደርጋለሁኝ። አብራችሁን ሁኑ። የካውንስሉ አባላት መካከል የተፈጠረውን ችግር በንግግር እንዲፈታ የላቀ አስተዋጽኦ ላበረከቱ ወገኖች እውቅና ተሰጠ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ሶስተኛ መደበኛ ጠቅላላ ጉባኤ ሐሙስ ግንቦት 15 ቀን 2016 ዓ.ም መካሄዱን በጂኤምኤም የመረጃ ሰዓታችን ነግረናችሁ ነበር። በዚህ ጉባኤ ላይም ቀደም ብሎ በነበሩት ዓመታት በካውንስሉ አባላት መካከል የተፈጠረውን ችግር ብስለትና ስክነት በተሞላበት መንገድ በንግግር እንዲፈታ የላቀ አስተዋጽኦ ላበረከቱ ወገኖች ማለትም ለመጋቢ ደሳለኝ አበበ፣ ለመጋቢ ጻድቁ አብዶ፣ ለዶክተር ጣሰው ገብሬ፣ ለቄስ ደረጀ ጀንበሩ እና ለሐዋርያው ዮሐንስ ግርማ በጠቅላላ ጉባኤው ከፍተኛ ምስጋናና እውቅና ተሰጥቷቸዋል። በተጨማሪም ለቄስ ዶክተር ቶሎሳ ጉዲና፣ ለቄስ ዶክተር ዮናስ ይገዙና ለአቶ ሽፈራ ወልደ ሚካኤል በታዛቢነት ላበረከቱት የማይተካ ሚና እውቅና ተሰጥቷቸዋል። መረጃው የመሰረተ ክርስቶስ ቤተ ክርስቲያን የኮሚኒኬሽን ዴስክ ነው። በአማራ ክልል በአዊ ዞን በዳንግላ ከተማ አስተዳደር በቃለ ሕይወት ቤተ ክርስቲያን ET 162 ፕሮጀክት 250 የድሃ ድሃ ልጆችን አቅፎ የሚደግፍ ሲሆን፣ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽንና በኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር ላለፉት አስርት ዓመታት ሲደረግ የነበረው ሁለንተናዊ ድጋፍ ውጤታማ መሆኑ ተገለጸ። ባልደረባችን ነጻነት ዋቁማ ዝርዝር አላት።
ፕሮጀክቱ ባለፉት 10 ዓመታት ድጋፍ ለሚያስፈልጋቸው የድሃ ድሃ ለሆኑ ልጆችና ወላጆች አስፈላጊውን ድጋፍ ያደረገ ሲሆን፣ ልጆችን በምግብ፣ በትምህርት ቁሳቁስ፣ በስነ ምግባር ትምህርት እንዲሁም በቤት እድሳትና የጤናና መሰል ድጋፎችን ማድረጉ ተገልጿል። ፕሮጀክቱ በርካታ ተማሪዎች በትምህርት ገበታቸው ላይ እንዲገኙና እንዲማሩ በማድረግ በርካታ ስራዎችንና ድጋፎችን ያደረገ ሲሆን፣ ባለፉት 10 ዓመታትም በዚህ ፕሮጀክት ከ44 ሚሊዮን ብር በላይ ወጪ በማድረግ በርካታ ተማሪዎችና የድሃ ድሃ ወላጆች ተጠቃሚ ማድረግ መቻሉም ታውቋል። ባለፈው ዓመት አፈጻጸም በክልሉ፣ በዞኑ እንዲሁም በእንጅባራ ዩኒቨርሲቲ ምክትል ፕሬዝዳንትና በከተማው አስተዳደር አፈጻጸሙ ተገምግሞ የሜዳሊያና የምስክር ሰርተፊኬት የተበረከተለት ሲሆን፣ በአፈጻጸም ደረጃም በክልሉ ከሚተገበሩ ፕሮጀክቶች የሁለተኛ ደረጃ በመያዝ ማጠናቀቁ ተጠቅሷል። ይህንን አፈጻጸሙን ከፍ በማድረግ በማህበረሰብ ውስጥ የድሃ ድሃ ለሆኑ ልጆች የሚያደርገውን ሁለንተናዊ ድጋፍ አጠናክሮ በመቀጠል ፕሮጀክቱ በርካታ ስራዎችን እየሰራ እንደሚገኝ የተጠቀሰ ሲሆን፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽንና ኮምፓሽን ኢንተርናሽናል ኢትዮጵያን ላመጡት ለውጥና እያደረጉ ለሚገኙት ሁለንተናዊ ድጋፍና የልማት ስራ ማህበረሰቡና ባለድርሻ አካላት ልባዊ ምስጋና አቅርበዋል። ከመደበኛ ድጋፍና ማህበረሰብ ተኮር ስራ በተጨማሪ በአካባቢው በተከሰተው ወቅታዊ የጸጥታ ችግር ሰለባ ለሆኑ የማህበረሰብ ክፍሎችም የአስቸኳይ ጊዜና የሰብአዊ እርዳታ ድጋፍ በየጊዜው በማድረግ ህይወት የማዳን ስራ እየተሰራ እንደሚገኝ ተጠቅሷል። በዚህ ረገድ ፕሮጀክቱ በአስቸኳይና ሰብአዊ እርዳታ በአካባቢው ባለፉት 10 ወራት ብቻ 4.88 ሚሊዮን ብር በመበጀት ምግብና ምግብ ነክ ድጋፎች ለማህበረሰቡ ማድረጉ ታውቋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን ከግማሽ ክፍለ ዘመን በዘለቀ የአስቸኳይ ጊዜ እና የሰብአዊ እርዳታ ስራ ትምህርት፣ ጤና፣ ውሃና ሁለንተናዊ የልማት ስራዎችን በመስራት በድህነት ቅነሳ፣ የተማረ የሰው ኃይል ልማትና በሌሎች በርካታ ዘርፎች ለሀገር ሁለንተናዊ እድገት ከፍተኛ አስተዋጽኦ ያበረከተ የሚገኝ የቤተክርስቲያን የልማት ድርጅት ነው።
የኢትዮጵያ ገነት ቤተ ክርስቲያንና አፍሪካን ሚሽን ታላቁን ተልዕኮ የሆነውን ወንጌል በጋራ ለመስራት ተስማምተዋል። የኢትዮጵያ ገነት ቤተ ክርስቲያን ከአፍሪካን ሚሽን ጋር ታላቁን ተልዕኮ ከማሳካት አንጻር በአጋርነት በመስራት ላይ እንዳሉ ይታወቃል። ማክሰኞ ግንቦት 13 ቀን 2016 ዓ.ም አፍሪካን ሚሽን Director of Evangelism and Discipleship ፓስተር ሴፒሶ ሞሬኔ በኢትዮጵያ ገነት ቤተ ክርስቲያን ብሔራዊ ጽሕፈት ቤት በአካል ተገኝተው በተለያዩ የአገልግሎት አቅጣጫዎች ላይ ከኢትዮጵያ ገነት ቤተ ክርስቲያን ጋር በጋራ ስለመስራት ውይይት አድርገዋል። በውይይቱ ላይ የኢትዮጵያ ገነት ቤተ ክርስቲያን ፕሬዚዳንት መጋቢ ታምራት ታሪኩ፣ የኢትዮጵያ ገነት ቤተ ክርስቲያን ኮሌጅ ፕሪንሲፓል መጋቢ ዶክተር ስለሺ ከበደ እንዲሁም የኢትዮጵያ ገነት ቤተ ክርስቲያን ብሔራዊ ጽሕፈት ቤት አገልግሎት መምሪያዎችና የክፍል ኃላፊዎች ጋር ፍሬያማ የሆነ ውይይት ማድረግ ተችሏል። በመጨረሻም ከኢትዮጵያ ገነት ቤተ ክርስቲያን ለአፍሪካን ሚሽን አገልጋዮች ስጦታ ተበርክቶላቸዋል። መረጃው የኢትዮጵያ ገነት ቤተ ክርስቲያን ዋና ጽሕፈት ቤት ነው። Great Commission ኢትዮጵያ Ministry 10ኛ ቢሮውን በትግራይ ክልል መቀሌ ከተማ መክፈቱን አስታወቀ። Great Commission ከ1972 ዓ.ም ጀምሮ በኢትዮጵያ የወንጌል ስራን ሲሰራ ቆይቷል። በአሁኑ ወቅት በአዳማ፣ ባህር ዳር፣ ሐረር፣ ሐዋሳ፣ ጅማ፣ ነቀምቴ፣ አርባ ምንጭ፣ ሆሳና እና አምቦ የአካባቢ ቢሮዎችን አቋቁሞ በየአካባቢው ከሚገኙ ሚኒስትሪዎችና አብያተ ክርስቲያናት ጋር ወንጌልን እየሰራ ይገኛል። Great Commission ኢትዮጵያ Ministry የ Jesus ፊልምን በ74 የሀገር ውስጥ ቋንቋዎች በማስተርጎምና በ10 ሀገራት ውስጥ ኢንዲጂተስ በተሰኘ የቴክኖሎጂ ማህበረሰብን በመፍጠር በኢትዮጵያና ከኢትዮጵያ ውጭም ወንጌልን እየሰራ ይገኛል። ከጦርነት መልስ የወንጌል ስርጭት ማዕከል በትግራይ የተከፈተውን ይህንን ቢሮ ያስተባበረው ወንድም ካሳሁን ሰኢድ ሲሆን በመድረኩ እውቅና ተሰጥቶታል። ወንድም ካሳሁን መቀሌና መላውን ትግራይ ላለፉት 10 ዓመታት በወንጌል ለመድረስ ሲያገለግል ቆይቷል። መረጃው የጂሲኤም ኢትዮጵያ ነው። Rift Valley Global Missions Ministry ለወንጌል አገልጋዮች ያዘጋጀው የ3 ቀናት የ revival ኮንፈረንስ ተጠናቀቀ። ባልደረባችን ታምራት ሞቴ ያዘጋጀልን ዘገባ እንደሚከተለው ይቀርባል።
Rift Valley Global Missions Ministry በኢትዮጵያ ውስጥ ላለፉት 27 ዓመታት ከወንጌላውያን አብያተ ክርስቲያናት ጋር በአጋርነት በኢትዮጵያ በሁሉም ክልል ሚሽነሪዎችን ወንጌል ባልደረሰባቸው ማህበረሰቦች ውስጥ በማሰልጠንና በመላክ ከ7000 ለሚበልጡ አጥቢያ ቤተ ክርስቲያናት በኢትዮጵያ በመትከል ከፍተኛ አስተዋጽኦ እያደረገ የሚገኝ የወንጌል አገልግሎት ነው። አገልጋዮችን የበለጠ ለወንጌል ስራ ለማዘጋጀት ለ3 ቀናት የቆየ የ revival ኮንፈረንስ ስልጠና በኢቲሲ አዳራሽም አካሂዷል። በዚህ የ revival ኮንፈረንስ ላይም 500 አገልጋዮች መታደም የቻሉ ሲሆን ለመላክ መዘጋጀትን ለ revival መነሳት ምክንያት መሆንን፣ ኢየሱስን ያስቀደመ አገልግሎት ማድረግ፣ ቤተ ክርስቲያን ተከላና ነፍሳት ማዳን ላይ ትኩረት ያደረገ አገልግሎት ማገልገል እንደሚገባ የስልጠናው አቅጣጫ ጠቋሚ ነበር። ከስልጠናው በኋላ ከአገልጋዮቹ የሚጠበቁትንና በኢትዮጵያ ቤተ ክርስቲያን ይሆናል ያሉትን የ Rift Valley Global Missions Ministry ፕሬዝዳንትና ምክትል ፕሬዝዳንት የሚከተለውን ሀሳብ ሰጥተዋል።
ስለዚህ የዚህ ፕሮግራም ዋና መነሻው እነዚህን የወንጌል ሰልፈኞችን፣ የወንጌል ኃያላንን ማስነሳት ነው። በተለይ በፈውስና በ deliverance ቀጣይ ዘመናቸው እንዲያገለግሉ ይሄን ስልጠና እንዲያገኙ ማድረግ ነው።
እንዲሁም በቀጣይ ደግሞ የኢትዮጵያ ቤተክርስቲያን ወንጌል ከተቀበለች ከብዙ የአፍሪካ ሀገሮች ቀደምት ናት። ነገር ግን በዙሪያ ያሉ አፍሪካ ሀገሮች ገና ወንጌል ያልሰሙ፣ በተለያየ ባዕድ አምልኮ የተያዙ አገሮች ናቸው። ስለዚህ የኢትዮጵያ ቤተክርስቲያናት አሁን ከራሷ አልፋ ወደ ሌሎች የወንጌል ወዳልደረሰባቸው የአፍሪካ ሀገሮች ለመሄድ ትውልድን የምናስታጥቅበት፣ ትውልድን የምናዘጋጅበት፣ በፊታችን ባሉት አመታቶችም ደግሞ ብዙ ወጣቶች ከኢትዮጵያ ምድር ተነስተው ወንጌሉን ይዘው ወደ ተለያዩ ምድር ይሄዳሉ። ለብዙ አገሮችም ፈውስና ተአምራት ይሆናሉ ብለን እንጠብቃለን።
ተመልካቾቻችን፣ የጂኤምኤም መረጃዎቻችን አሁን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ወደ ሀገራዊ ጉዳይ እናልፋለን። ወደ አማኑኤል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ ነው ተባለ። ባልደረባችን ተመስገን መንግስቱ ዝርዝሩ እንደሚከተለው ያቀርበዋል።
ሆስፒታሉ አዳዲስ ታካሚዎች እየጨመሩ መጥተዋልም ብለዋል። እንደ ሆስፒታሉ ገለጻ ከሚመጡ ታካሚዎች ከሴቶች በበለጠ ወንዶች ትልቁን ቦታ የሚይዙ ሲሆን ከሆስፒታሉ ደህና ሆነው ከመጡ በኋላ ያለው ሁኔታ የተስተካከለ ስለማይሆንላቸው ተመልሶ የማገርሸትና ተመልሶ የመምጣት ነገር እየጨመረ ይገኛል ብለዋል። እንደ ክፍተት እየፈጠረ ያለው የተጠኑ ጥናቶች ባለመኖራቸው መንግስትም ትኩረት እየሰጠው ባለመሆኑ መሆኑን ተገልጿል። ወደ ሆስፒታሉ የሚመጡ አብዛኞቹ ታካሚዎች ድባቴ፣ bipolar፣ ከባድ የአእምሮ ህመም፣ በአደንዛዥ እጽ ሱስ ሳቢያ የሚመጣ የአእምሮ ህመም ከተጠቁ ሲሆን በሆስፒታሉ ከሚታከሙ ታካሚዎች ውስጥ በብዛት ከ20 እስከ 40 ዓመት የዕድሜ ክልል ውስጥ የሚገኙት በቁጥር ከፍ ያለ እንደሆነም ተነግሯል። የሆስፒታሉ ግንባታ በጣም የቆየና ደረጃውን የጠበቀ ባለመሆኑ በተደጋጋሚ የአልጋ እጥረቶች እየገጠሙ መሆኑና ለሚፈጠሩት ክፍተቶች እንደ ማስተንፈሻ እንዲሆን በጤና ሚኒስቴር አማካኝነት በሆስፒታሉ ግቢ ላይ ሌላ ህንፃ ለመገንባት መሰረት ድንጋይ እንደተጣለም ተገልጿል። ይህ ግንባታ በአንድ ዓመት ጊዜ ውስጥ ያልቃል ተብሎ እቅድ ተይዟል። የአእምሮ ህመም ታክሞ መዳን የሚችል በመሆኑ ህብረተሰቡ በቂ ግንዛቤ ሊኖር ይገባል ሆስፒታሉ ማለቱን የዘገበው ኢትዮ ኤፍኤም 107.8 ሬዲዮ ጣቢያ ነው።
ከውጭ ወዳገኘናቸው መረጃዎች ስናልፍ በኤርትራ ከ20 ዓመታት በላይ የታሰሩ የፕሮቴስታንት እምነት ፓስተሮች እንዲፈቱ አሜሪካ ጠየቀች። የአሜሪካው ዓለም አቀፍ የሃይማኖት ነጻነት ኮሚሽን የፕሬዚዳንት ጆ ባይደን አስተዳደር በኤርትራ ላለው የሃይማኖት ነጻነት ጥሰት ትልቅ ትኩረት እንዲሰጥ መጠየቁን ዳጉ ጆርናል ከዘገባዎቹ ተመላክቷል። ኮሚሽኑ ፓስተር ኃይሌ ናይዝጊና ፓስተር ክፍሉ ገብረ መስቀል የተባሉ የፕሮቴስታንት ሃይማኖት ሰባኪዎች ከታሰሩ ከ20 ዓመታት በላይ አስቆጥረዋል ሲል ለአብነት ጠቅሷል።
ኤርትራ ከሃይማኖት ነጻነት ጋር በተያያዘ 500 ያህል ሰዎችን ክስ ሳይመሰረትባቸው እንዳሰረች ኮሚሽኑ አመልክቷል። የኤርትራ መንግስት ባለፈው ዓመት ከሃይማኖት ጋር በተያያዘ የታሰሩ 9 እስረኞችን ብቻ መፍታቱን ያስታወሰው ኮሚሽኑ ጅምሩ ግን ሳይቀጥል ቀርቷል በማለት ወቅሷል ሲል ዋዜማ ሬዲዮ ዘግቧል። በመጨረሻም መስማት የተሳናቸውን ሰዎች ለማገልገል የተቋቋመው መስማት የተሳናቸው የወንጌል አገልግሎት በአሜሪካ የምልክት ቋንቋ ወይም ASL የተዘጋጀውን ፊልም ለመጀመሪያ ጊዜ ለእይታ ሊያቀርብ እንደሆነ ተሰማ። ሰኔ 20 2024 ይለቀቃል የተባለው ይህ ፊልም በጆሴፍ ዲ ጆሴሊን ዳይሬክተርነት እንዲሁም በጌዲዮን ፌሬል ዋና ተዋናይነት የተሰራ ሲሆን ሁለቱም መስማት የተሳናቸው ናቸው። በክርስቲያን ቤተሰብ ውስጥ እንደማደጌ ስለ ኢየሱስ ብዙ ፊልሞችን እመለከት ነበር። ነገር ግን እነዚህ ፊልሞች በምልክት ቋንቋ ቢሆንስ ብዬ ሁልጊዜም አስብ ነበር በማለት የፊልሙ ዳይሬክተር ጆሰሊን ለክርስቲያን ፖስት በአስተርጓሚ ተናግሯል። እንደ አውሮፓውያን አቆጣጠር በ2006 መስማት የተሳነው የሚስዮን አገልግሎት ከተቀላቀልኩ በኋላ ሀሳቡ ቅርጽ መያዝ ጀመረ። ምንም እንኳን በወቅቱ ይህንን ለመስራት የሚፈልገው የቴክኖሎጂና የገንዘብ መጠን በጣም ከባድ ይመስል ነበር በማለት ተናግሯል። በመጀመሪያም የኢዮብ መጽሐፍ ላይ ተመስርተን ፊልም ሰራን። ይህም የምንፈልገውን ልምድ ሰጠን። ይህን ልምድ የኢየሱስ ፊልም ትልቅ ፕሮጀክት ለመቀጠል እንደተዘጋጀን እንዲሰማን አድርጓል ሲል አክሏል። መስማት የተሳናቸው አገልግሎት የተሰራው የኢየሱስ ፊልም በሮማውያን በይሁዳ አገዛዝ ስር ከፍተኛ ውጥረት በነገሰበት ዘመን የጌታ ኢየሱስ ክርስቶስን ተአምራቱን፣ ኃይሉንና በወቅቱ የነበሩትን የሃይማኖት መሪዎች ጋር ያደረጋቸውን ፈታኝ ሁኔታዎች ጨምሮ በኢየሱስ ክርስቶስ በአገልግሎቱ ያሳለፋቸውና ያከናወናቸው ቁልፍ ጊዜያትና ተግባራት ፊልሙ ጎላ አድርጎ ያሳያል ተብሏል። መረጃዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። በካውንስሉ አባላት መካከል የተፈጠረውን ችግር በሰላም እንዲፈታ የላቀ አስተዋጽኦ ላበረከቱ አባላት እውቅና ተሰጠ። እንጅባራ ዩኒቨርሲቲና የከተማ አስተዳደር ለቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን ሽልማት አበረከተ። የኢትዮጵያ ገነት ቤተ ክርስቲያንና የአፍሪካን ሚሽን ታላቁን ተልዕኮ የሆነውን የወንጌል ስራ በጋራ ለመስራት ተስማሙ። Great Commission ኢትዮጵያ Ministry 10ኛ ቢሮውን በትግራይ ክልል መቀሌ ከተማ መክፈቱን አስታወቀ። ከሀገራዊ ጉዳዮች ወደ አማኑኤል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ ነው ተባለ። ከውጭ በኤርትራ ከ20 ዓመታት በላይ የታሰሩ የፕሮቴስታንት እምነት ፓስተሮች እንዲፈቱ አሜሪካ ጠየቀች። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይህን ይመስሉ ነበር። መረጃዎቹን የሱስና እያሱ ወደ እናንተ እያደረስኩኝ አብራችሁ ከተደረግኩኝ መረጃዎቹን ያዘጋጁላችሁ ደግሞ ታምራት ሞቲ፣ ነጻነቱ አቁማና ተመስገን መንግስቱ ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።